ሂድ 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 ፈታ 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 ዘና ብለን እንታይ፣ እስቲ ሰብሰብ እንበል በአንድ ላይ፣ ፈታ ዘና ብለን እንታይ፣ እንበል እስኪ ፈታ።
የጥቁር ንጉሥ አለና የወኔው እሳት ነደደ ለአፍሪቃ ልጆች ድንቅና።
ተው ስማው ተራራ እውነቱን ታዛቢ፣ ዋላ ከምትሆን በቀልን መጋቢ፣ እስኪ ልሳን አውጣ ከሰሙ አውራቸው፣ ሽንፈት እንደማናውቅ በግልጽ ነገራቸው። ይህንን ጉድሽን ጣሊያን ብሰሚ ማሪንቲ ነበር ወንዙን ሳትቀርሚ።
ቱታ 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 ያሉላ ታማኝ የጦር ገበሬ፣ ጠላት ሲመጣ ይሆናል አውሬ። ባርነት የለም በዘር የማትገዛ ኢትዮጵያ ሀገሬ። አልመለስም ቃሌ ግዝት ነው። አልመለስም ቃሌ ግዝት ነው። ዶጋሌ ሳይርቅ በዛው ሳልጥለው ቦታ ማሰጠው ለመቀበሪያ ዝራ ባሻ ትርላ ዝራ ባሻ ትርላ የእውነት አገልጋይ ለራስ አሉላ።
ቱታ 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 አይደፈርም ያበሻ መሬት፣ ፍቅራችን ጡም ጥላችን ሬት፣ መራሮችንን አንቀመስም ተኳሾችንን ካልምን አንስትም፣ ማሸነፍ እንጂ ሽንፈት አናውቅም። አሉላ ታማኝ የጦር አውራሪ ድጋ ተነስቶ ቆላ የሚተኩስ አይዞ በለኝማ አንተ።
ከት
እንበል እስኪ ፈታ።
እሷን ነክቶ ሰላም አግኝቶ ማንም የለም የሚኖር ከቶ። ጠባቂዋ አለ ከላይ በዙፋኑ ሁሉን የሚያይ። እሷን ነክቶ ሰላም አግኝቶ ማንም የለም የሚኖር ከቶ። ጠባቂዋ አለ ከላይ በዙፋኑ ሁሉን የሚያይ። ከላይ አለ ከላይ ከላይ ሁሉን የሚያይ ከላይ ከላይ ጠባቂዋ ዙፋኑ ላይ ከላይ አለ ከላይ ከላይ ሁሉን የሚያይ ከላይ ከላይ ጠባቂዋ ዙፋኑ ላይ። በብዙ ደም አጥንት ተበጅታ አይኖረች፣ በዘመን ስንክሳር ተፈትን ያለፈች።
እሺ ተመልካቾቻችን፣ ይህ በየሳምንቱ በፋና ብሮድካስቲንግ ብቻ የሚተላለፈው ፈታ እንበል show ዋችን ነው። ጌቼ ደካከመን።
በጣም የሚገርም ነገር ልንገራችሁ። እግዚአብሔር ምስክሬን የምሬን ነው። 1801 አድዋ ላይ የተዋጉበት መሳሪያ ምክንያት ስላለው ነው ይዤ የገባሁትና አጼ ሚኒሊክ ይላል።
Long time.
በጣም ነው የሚከብደው እና ታየኝ አንድ ተኩሶ ይሄን እስኪያስተካክሉ ድረስ ስንት አባቶቻችን እንዳለቁ ማለት ነውና እውነት ክብር ይገባችኋል። በጣም ደህና ነኝ። ዛሬ የተለየ ፕሮግራም አለን።
አዎ፣ የተለየ ፕሮግራም አለን። እንደውም አንድ ኢትዮጵያ ብለን ሰይመነዋል።
አዎ፣ በዚህ ሰዓት እንደውም የሚያስፈልገን እሱ ነው። ኢትዮጵያችን አንድ መሆን አለባት። ይሄ ዘር በሃይማኖት መከፋፈል የሚባለውን ነገር አናቀውም። ሁሌ ደስ የሚለኝ አባባል አለ፣ ዘር ለእህል ብቻ ነው ለሚዘራው ተብሏል። እውነት ነው።
በጣም ደስ የሚል
ከዛ ውጭ ግን እኛ አይስማማንም ይሄ። ስለዚህ የዛሬውን ፕሮግራም አንድ ኢትዮጵያ ብለን ሰይመኗል። ማን ነው ግን እንግዳችን?
እንግዶቻችን ዛሬ ለየት የሚያደርገው እሱ ይመስለኛል። እኛ ለአክብሮት ነው እንደዚህ የሚለበስ ነው። በዚሁ ቲያትርና ባህል አዳራሽ እሁድ ከ11 ሰዓት ጀምሮ የሚታይ በጣም ደስ የሚል ቲያትር አለ። የቲያትሩ ስያሜ አሉላ አባ ነጋ።
እንግዲህ አድዋ ላይ ከዘመቱ አባት አርበኞች ትልቅ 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 ጀግናችን ነው ራስ አሉላ አባ ነጋ። ከዛ በፊት ዶጋሊ ላይም ጣሊያንን ለመጀመሪያ ጊዜ ድል የነሳ ነው። እሺ፣ እስቲ እነሱን እንግዶች እንጠራለን።
ቡድኖቹን ደግሞ ለሁለት ከፍለናቸዋል መሰለኝ።
አዎ፣ ከመጡ በኋላ ማን ማን ናችሁ የሚለውን ነገር እናየዋለን። እስቲ እናንተ በክብር ሞቅ አድርጋችሁ የቲያትሩን ተዋናዮች በክብር ትቀበሉልናላችሁ። ቡድን አሉላና ቡድን አባ ነጋ ብለን ሰይመናቸዋል። እስቲ በክብር ወደ መድረክ የራስ አሉላ አባ ነጋ ቲያትር ተዋናዮች።
ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ ሳልልዋ ባያ አይነ ብረቱ ያውቃል ስለ እውነቱ። ባልቻ አባቱ ነፍሶ መድፉን ጣለው ተኩሶ ሳልልዋ ሳልልዋ አባ ምኒልክ እንዳርጎ ሰራው የኔ ልክ። ጊዮርጊስ ፈረሱ ቆሞ ሳይድል ቀናኝ ሳልልዋ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው ጊዮርጊስ ፈረሱ ቆሞ ሳልልዋ አባቴ።
ዲጄ ባቢ። እጅግ በጣም አድርገን እናመሰግናለን።
ከና አለባበሳቸውን የመጡትና እስኪ አንዴ ድጋሚ ሞቅ አድርጋችሁ
በጣም ነው የምታምሩት። እስቲ ወደ መሀል ጠጋ በሉ። እናንተን የሚዳኛችሁን ዳኛ ከመጥራቴ በፊት ቡድን አሉላ ላይ ማን ያለው? ቡድን አባ ነጋ ላይ ማን ያለው?
በቀኝና በግራ ሆናችሁ።
እስቲ በቀኝና በግራ ሆኖ። ቡድን አሉላ በዛ በኩል ነው ማለት ነው። ቡድን አባ ነጋ በዚህ በኩል ነው። እሺ፣ እስቲ ስማቸውን ያስተዋውቁን ኤዲ።
ሄለን ጠናባቸው፣ አምለሱ character ኤ።
ፈርተሽ ነው እንዴ?
አልፈራም።
አንተነህ ጌታቸው እባላለሁኝ። ፒያኖ የሚባል ገጸ ባህሪ ነው የምጫወተው።
ታሪኩ ሚፍታ ኪዳኔ ነው የሚጫወተው።
አማኑኤል የሺወንድ።
እጅግ በጣም ካስደነቁኝ ተዋናዮች አንዱ ነው። እጅግ በጣም ማለት ነው። በጣም። እሺ፣ ወደ ቡድን አባነጋ ልምጣ። እሱን እንኳን በደንብ ታውቁታላችሁ። የማለዳ ኮከቦች በጣም ደስ ይላል። ከዛ አልፎ እንደዚህ አይነት ትልቅ ግርማ ሞገስ ላይ ማየቴ በጣም ነው የምወድህ የማከብርህ። ስለ እውነት እዛ ላይ የነበሩ ነገሮች እንዳለ በጣም አይነበረና እንኳን ደስ አለህ። በዚህ አጋጣሚ እንግዲህ አስተዋውቅ አልልህም፣ ግን ግዴታ ስለሆነ ፈታ ላይ አስተዋውቅ አታውቅም።
በቅድሚያ አንተንም እግዚአብሔር ያክብርልኝ። ካሳሁን ቦጋለ የተድላን ገጸ ባህሪ።
ጽናት አበራ የአምለሰትን ገጸ ባህሪ።
መርድ ተስፋዬ ተራኪ።
በረከት ፍስሐ የጣሊያን መልእክተኛ። ሌላ ምንም ልል አልችልም።
የጣሊያን መልእክተኛ ነው እንደዚህ አድርጎ የገባው። ለምን በካኪ አልመጣም? እሺ፣ አሁን እነሱን መጥቶ የሚዳኛቸውን ዳኛ ደግሞ ልጠራው ነው። እንደዚህ አይነት ቲያትር በጣም በጣም የሚገርም ቲያትር ነው። የሰው ብዛት በጣም እኔ ብዙ ነገር ብዙ ነገር ሊወራለት የሚገባው ቲያትር ነው ይሄ ቲያትር። ይህን ቲያትር ደግሞ እንዲህ ባማረ መልኩ ሰርቶ ዘወትር እሁድ በ11 ሰዓት እዚህ ቲያትርና ባህል አዳራሽ እንዲታይ እያደረገ ያለ ደግሞ ደራሲና አዘጋጁን ልጠራው ነው። አየሁ ሞላን በክብር ወደ መድረክ ተቀበሉልን። አየሁ ሞላ። አዩ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። በጣም እናመሰግናለን አክብራችሁ ለዚህ ፕሮግራማችሁ እንግዶች ስላደረጋችሁን እግዚአብሔር ያክብርልን።
ግዴታችንም ነው እንግዲህ ጥበቡ ጋር እየሰራን እስከሆነ ድረስ በደንብ መደገፍ አለብን ብዬ አስባለሁኝ። ለመዳኛ ዝግጁ ነህ?
ዝግጁ ነኝ። እንግዲህ በጣም አስቸጋሪ ነው፣ ግን ያው በችሎታ ነው። በችሎታችሁ ተማመኑ። ዝግጁ ነኝ።
እሺ፣ ስለ ቲያትሩ የምናወራው ነገር ይኖራል፣ ግን መጀመሪያ አንተን በክብር ወደ ተዘጋጀልህ ቦታ ልሸኝህ። ከዛ በኋላ ስለ ቲያትሩ አንዳንድ ነገሮችን እናወራለን።
እሺ፣ በጣም አመሰግናለሁ።
ማን ይጀምር እንዳልል ግልጽ ነው።
እኔ አልገባኝም።
ቡድን አሉላ ነው የሚቀድመው እዴ፣ አባ ነጋ ከዛ ይቀጥላል። እሺ ዝግጁ ናችሁ? ቡድን አሉላ፣ እናንተ እስቲ በክብር ወደ ቦታችሁ ቁጭ ትላላችሁ።
ሀበሻ ቢራ። እንበል እስኪ